በኢትዮጵያ ከዚህ ቀደም በነበሩት ጊዜያት አክቲቪስቶች በተለይ ከህዝብ አንድነት ጋር በተያያዘም ሀገሪቱ የምትከተለውን ስርዓት መነሻ በማድረግ ብዙ እንዳልተሰራ በማንሳት ይተቹ ነበር። ከቅርብ ጊዜ ወዲህ መንግስት በአዲስ የለውጥ ምዕራፍ ላይ ሆኖ አንድነት እንዲጎለብት እየሰራ ነው የሚገኘው። ይሁን እንጂ አክቲቪስቶች ከትችት ይልቅ በተቃራኒ የዘር ፖለቲካን እያራመዱ መሆኑን ከኢቲቪ ጋር ቆይታ የነበራቸው አክቲቪስቶች ሀሳባቸውን አጋርተውናል።
ከቅርብ ጊዜ ወዲህ ትኩረታቸው ጠቃሚ ሊሆኑ የሚችሉ፣ አገሪቱን ወደ ተሻለ ደረጃ ሊያሻግሩ የሚችሉ አስተሳሰቦች ላይ ወይም ደግሞ ሁኔታዎች ላይ ከማተኮር ይልቅ የመደብና የቡድን የማህበረሰብ ፉክክር አይነት ነገር ተገብቷል። እንደዚ አይነት ነገሮችን እናስተውላለን። ማህበረሰቡ ስታስተላልፈው በቁጣ ተነስቶ ሌላ እርምጃ፣ ሌላ ሁኔታዎች እንዲከሰቱና ግርግር እንዲፈጠር ወይም ደግሞ ነውጥ እንዲፈጠር ነው የምታደርገው እና ኃላፊነት ብዙዎቹ እየተሰማቸውም አይደለም የሚያደርጉት፣ እየተሰማንም አይደለም የምናደርገው።
በማህበራዊ የትስስር ገጾች ሀሳባቸውን የሚያንጸባርቁ አካላት የዘር ፖለቲካ ነክ ጉዳዮችን እንዲጽፉ የሚገፋፋቸው ምክንያቶች አሉ።
በትክክለኛ ለሀገር ያለማሰብ ይመስለኛል። ምክንያቱም ለሀገር ቢያስቡ ኖሮ ወደ ብሔር ፖለቲካ ውስጥ ገብተው ይሄን ያህል ሙግት አይፈጥሩም። ከዛ በተጨማሪ ደግሞ ያላቸው ጤናማ ያልሆነ contact ኦች አሉ። እነዚህ ጤናማ ያልሆኑ contact ኦች ያንን ዓላማ እስከ መጨረሻው ለማራመድ ይሄዳሉ። ለህዝብ ህብረተሰብ ከመሆን ይልቅ ወደ ግለሰብ፣ ወደ ተወሰኑ አካላቶች፣ ወደ ተፈለጉ ቡድኖች ራስን ከቶ እዛ ውስጥ ከእነሱ ጋር አብሮ የመንቀሳቀስ ነው ትልቁን ችግር እየፈጠረ አሁን የመጣ ያለው።
በኮተቤ ሜትሮፖሊታን ዩኒቨርሲቲ የፖለቲካል ሳይንስ ምሁር የሆኑት አቶ ግደይ ደገፉ በበኩላቸውም ገደብ አልባ ነጻነት መሰጠቱ በማህበራዊ ትስስር ገጾች ሀሳባቸውን እንዳሻቸው የሚያራምዱ አሉ ባይ ናቸው።
በእኔ እይታ ለምንድን ነው እንደዚህ የሚያንጸባርቁ ሲባል ማህበራዊ ሚዲያ ባልተፈቀደበት ጊዜ ወይም እንደ ልብ መግለጽ በማትችልበት ጊዜ ወይም ስትገልጽ ችግር ስለሚያጋጥም አሁን ነጻነት ስለተገኘ እሱን የመጠቀም ነው። ስለዚህ excessive ነጻነት ማለት ነው። ይሄ ውስጣዊ ገንፍሎ የወጣ ነጻነት። ለምሳሌ አንድ እንስሳ አስረው ካስቀመጥከው የሆነ ቀን የፈታኸው ቀን አይቀመጥልም፣ ይንቀሳቀሳል። ስለዚህ የዚህ አይነት ሁኔታ
መደበኛ መገናኛ ብዙሃኖችና የመንግስት ተቋማት ትክክለኛ መረጃዎችን በፍጥነት ለህብረተሰቡ ማድረስ እንደ አንድ መፍትሄ ተጠቁሟል።
አክቲቪስቶቹ ተወዳጅ ያደረጋቸው ሰው ትኩረትን የሳቡት ለምንድን ነው? የተለያዩ የውስጥ አዋቂ ምንጮችን ከምንም መረጃ አግኝተው ያንን update ስለሚያደርጉ ሰው ትኩረት ያንን ነገር የእነሱን ትኩረት የምቀነሰው ሰው ከነሱ ጥገኝነት እንዲወጣ የምታደርገው የመንግስት በየደረጃው ያሉ ተቋማት ትኩስ ትኩስ መረጃዎችን በራሳቸው የፌስቡክ ገጾች፣ በመስሪያ ቤቱ የ official የፌስቡክ ገጽ ወይም የትዊተር ገጽ እንደዛ አይነት መረጃዎችን በማውጣት ነው። ግዴታ ወደ እነሱ የምትሄድበት አይኖርም። ህብረተሰቡም ላይ እነሱ ላይ ጥገኛ የሚሆንበት እድል አይፈጠርም።
በህብረተሰቡ መካከል ጥላቻና ቅራኔን መፍጠር አይገባም የሚሉት የፖለቲካል ሳይንስ ምሁሩ አቶ ግደይ በማህበራዊ የትስስር ገጾች ላይ ሀሳባቸውን የሚያጋሩ አካላት ለመፍትሄ መስራት እንዳለባቸውም አንስተዋል።
ሀገሪቱ የምትጠብቀው ምንድን ነው? ከነሱ ማህበረሰባችን ምን ይጠብቃል? ቡድኖች ካሉስ ጎደሎ ወይም ደካማ ነጥብ ካላቸው ድክመታቸው ላይ በመጨመር አይደለም፣ ከድክመታቸው የሚወጡበትና አገር ሰላም፣ ልማት፣ ፍቅር፣ ዲሞክራሲ የሚገነባበትን ሁኔታ ማሳየት ነው ያለባቸው። ማህበረሰቡም የነኛ አይነት ሁኔታ ሲያይ ጆሮ መስጠት የለበትም፣ አይን መስጠት የለበትም፣ መልስ መስጠት የለበትም። ይዝጋቸው፣ በቃ አለቀ፣ ይዝጋቸው። ማህበረሰቡ መንቃት አለበት።